ሰላም የጤና አዳም ፕሮግራም ተከታታዮች፣ በባለፈው ፕሮግራማችን ውሃ በሰውነታችን ውስጥ ያለውን ጥቅሞች የተመለከትን ሲሆን ከዚህም ውስጥ ያየነው ውሃ በሰውነታችን ውስጥ አላስፈላጊ ተረፈ ምርቶች በማስወገድ ከሽንትና ቧንቧ ኢንፌክሽን መከላከል ከብዙዎቹ በጥቂቶቹ ነበሩ። በዛሬ ፕሮግራማችን ደግሞ ውሃ በመጠጣት መከላከል ስለምንችለው የኩላሊት ጠጠር በሽታ አጠር ያለ መረጃ እናደርሳችኋለን። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። የኩላሊት ጠጠር ማለት በኩላሊት በር ላይ ወይም ደግሞ መውጫ ላይ በተለያዩ ንጥረ ነገሮች ካላቸው የተሰሩ ጠጠሮች በሚከማቹበት ጊዜ ነው። እነዚህ ጠጠሮች በሰውነታችን በጤናማ ላይ ሆነው የሚፈጠሩ አይደሉም። ይልቁንም ለእነዚህ ጠጠሮች መፈጠር ከበስተጀርባ ብዙ ምክንያቶች ይኖራሉ። እስካሁን በተሰሩ ጥናቶች እንደሚያሳዩት የእድሜ መጨመር በዋናነት የሚጠቀስ ሲሆን በተለይም ደግሞ ከ40 ዓመት በላይ ወንዶች ተጋላጭነታቸው ከሴቶች እንደሚጨምር ያስረዳል። በተጨማሪ ደግሞ በሞቃታማ የአየር ሁኔታ ላይ የሚኖሩ የማህበረሰባችን ክፍሎች በሽንት ውስጥ የሚኖሩ አላስፈላጊ ንጥረ ነገሮችን በመጨመር ለኩላሊት ጠጠር ተጋላጭነት እንዲጨምር ያደርጋል። እስቲ ስንቶቻችንን የምንመገባቸው ምግቦችና የስራ መስኮቻችን ለኩላሊት ጠጠር ተጋላጭነትን ሊጨምሩ እንደሚችሉ የምናውቀው? እንደ ምሳሌ ብንጠቅስ በውስጣቸው የካልሲየም ንጥረ ነገር ያላቸው ምግቦች ለምሳሌ ወተት፣ ቲማቲም፣ ቀይ ስጋና ሰላጣ ከመጠን በላይ በመመገብ ለኩላሊት ጠጠር ተጋላጭነትን ሊጨምሩ ይችላሉ። እንዲሁም የተሰማራንበት የስራ መስኮች እምብዛም እንቅስቃሴን የማይጠይቁ ከሆነ ወደ ሽንት የሚለቀቁት የካልሲየም መጠን በመጨመር ለኩላሊት ጠጠር ተጋላጭነትን ይጨምራሉ ማለት ነው። ይህንንም ለመከላከል ያው በቻልነው አቅም ተፍ ተፍ ብንል ጥሩ ነው። በዋናነት ግን መግቢያ ላይም ለማለት እንደሞከርነው ውሃን አዘውትሮ አለመጠጣት በሰውነት ውስጥ አላስፈላጊ የሆነ ንጥረ ነገሮች እንዲጨምር በማድረግ ለኩላሊት ጠጠር በከፍተኛ ሁኔታ ተጋላጭነት እንዲጨምር ያደርጋሉ። እንግዲህ አዘውትረን እንደምንለው ተጋላጭነትን መከላከልና መቀነስ አንደኛው የሕክምና አይነት ነውና ከላይ የጠቀስናቸውን ማስተካከል የምንችላቸውን ነገሮች በማስተካከል ራሳችንን ከኩላሊት ጠጠር መከላከል ያስፈልጋል ማለት ነው። ነገር ግን የኩላሊት ጠጠር ምንም አይነት ምልክት ላይኖረው እንደሚችሉ ያውቃሉ? አዎ፣ ልክ ነው። አንዳንዴ እንደ ጠጠሩ መጠን ምንም አይነት ምልክቶች ላያሳዩ ይችላሉ። ነገር ግን ምልክቶቹ በሚኖሩበት ወቅት በዋናነት የሚጠቀሰው ከጎን በኩል የሚነሳ ህመም ሲሆን የህመሙም አይነት ያዝ ለቀቅ የሚያደርግ ነው። አንዳንዴም ይህ ህመም ወደ ታችኛው የሰውነታችን መራቢያ ክፍሎች ሊዛመት ይችላል። ከህመሙ በተጨማሪ ደግሞ ደም የቀላቀለ ሽንት መሽናት፣ በሽንት ወቅት ህመም፣ ቶሎ ቶሎ ሽንት መሽናትና ማስታወክ ወይም ደግሞ ማቅለሽለሽ በተጓዳኝነት ሊኖሩ ይችላሉ። እንግዲህ አንድ ሰው ከላይ የተጠቀሰውን ምልክቶች ካሳየ ተጨማሪ ምርመራዎች የሚያስፈልጉ ስለሆኑ ምንጊዜም እንደምንለው በአቅራቢያችን ወደሚገኝ የጤና ተቋም በመሄድ ተጨማሪ ሕክምና ማግኘት ያስፈልጋል ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።